እንገኛለን። ይሄ ተከላ ፕሮግራም ባለፉት ዓመታት የራሳቸውን የቻለ መሪ ቃል ያላቸው፣ ያው ችግኝ መትከል የመድኃኒት መትከል፣ ምግብ መትከል፣ የምግብ ዋስትና መትከል፣ በአሁኑ ሰዓት ደግሞ ችግኝ መትከል የአፈርና የውሃ ጥበቃ ስራዎቻችን ይጠብቁልናል። ቤኒሻንጉል ጉሙዝ ክልል ታላቁ ህዳሴ ግድብ የሚገነባበት ነው። ስለዚህ ችግኝ መትከል የተለየ ትርጉም ያለው ነው። አርሶ አደሮቻችን በዛሬው ዕለት ከ12 ሰዓት ጀምሮ የችግኝ ተከላ ፕሮግራም እያካሄዱ ይገኛሉ። በዚህ አግባብ ይሄን መርሃ ግብሩ ከጠዋት 12 ሰዓት እስከ ማታ 12 ሰዓት ይቀጥላል ማለት ነው። ይሄ የታሪክ እጥፋት ነው። የጀመረችውን የብልጽግና ጉዞ እውን ለማድረግ ከፍተኛ አስተዋጽኦ የሚያደርግ ስራ ነው። ሁላችንም ተባብረን በመሪዎች በክቡር ጠቅላይ ሚኒስትራችን የተጀመረው መርሃ ግብር እንዲሳካ የበኩላችንም ጥረት የበኩላችን ኃላፊነት መወጣት አለብን። አገራችን ኢትዮጵያ ትበለጽጋለች፣ ታድጋለች።
እንደው መጨረሻ ላይ ዛሬ በአንድ ጀንበር የተተከሉ ችግኞችን ከመንከባከብ አንጻር ከማህበረሰቡ ምን ይጠበቃል?
መልካም። እንደሚታወቀው የችግኝ ተከላ መርሃ ግብራችን መትከሉ ብቻ አይደለም። ኢኮኖሚያዊ ተጠቃሚነት ሊያረጋግጡ የሚችሉ ችግኞች እየተተከሉ ይገኛሉ። እነዚህ የሚተከሉ ችግኞች ደግሞ ተክለን መተው ብቻ ሳይሆን ወይም መትከሉ ብቻ ሳይሆን መንከባከብም መጠበቅም ያስፈልገናል። ባለፉት 6 ዓመታት ሲተከሉ የተወሰዱ ልምዶች አሉ። የተተከሉ ችግኞችም ወደ ፍሬ ተቀይረዋል። ይሄ ወደ ፍሬ የተቀየሩበት ምክንያት እንክብካቤ ስለተደረገላቸው ነው። ስለዚህ በዛሬው ዕለት በአንድ ጀንበርም ከዚህ ቀደም ብሎ የጀመርናቸውም ለወደፊት የምንተክላቸውን የእንክብካቤ ስራውን ተጠናክሮ የሚቀጥልበት ሁኔታ አደራ ለማለት ፈልጋለሁ። አመሰግናለሁ።